ምጣኔ ሀብት ለአንድ ሀገር ቀጣይነት ከሚያስፈልጉ መሰረታዊ ነጥቦች መካከል ይመደባል። የምጣኔ ሀብት መሰረትን በማይናጋ አለት ላይ የተከሉ ሀገራት ከራሳቸው አልፈው የለጋስነት እጃቸውን እንዲዘረጉ አቅም ፈጥሮላቸው ተመልክተናል። ዓለማችን የምጣኔ ሀብታቸውን ግንብ በማይናወጥ ድባብ ላይ ያስቀመጡ በርካታ ሀያላን ሀገራትን አቅፋለች። በዚያው ልክም ባላቸው የተፈጥሮ ሀብትና የሰው ኃይል ታግዘው ካዝናቸውን ለመሙላትና ሽቅብ ለመጓዝ የሚታትሩ ሀገራትም አያሌ ናቸው። ከእነዚያ መካከልም የእልፍ ተፈጥሯዊ ሀብት ባለቤት የሆነችው ኢትዮጵያ ባላት ሀብት ለመልማት እውቀትና ሀብታቸውን ፈሰስ በማድረግ ዳገቱን እየገሰገሱ ካሉ ሀገራት መካከል እናገኛታለን። ባለፉት ጥቂት ዓመታት የሀገራችን ምጣኔ ሀብት እንደ ፖለቲካው ሁሉ በተለያዩ ምክንያቶች ለተደጋጋሚ ፈተናዎች ሲዳረግ መቆየቱን የምናስታውሰው ነው። በኢትዮጵያ ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎችም ምጣኔ ሀብታችንን እጅግ መፈተናቸውም አይካድም። የሰሜኑ ጦርነት ያስከተለው የንግድ እንቅስቃሴ መስተጓጎል እንዲሁም የመሰረተ ልማቶች ውድመትና የዜጎች መፈናቀል፣ የዲፕሎማሲ ቀውስ በምጣኔ ሀብቱ ላይ ያሳደረው ጫና ቀላል የሚባል አይደለም። ይህም ሆኖ ነው የሀገራችን ማክሮ ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ ላይ መጓዝ የቻለው። የማክሮ ኢኮኖሚ ምክር ቤቱም የበጀት ዓመቱን የጥቅል ኢኮኖሚ አፈጻጸም ሁኔታዎች በገመገመበት ወቅት ያረጋገጠው ይህንን ነው። በምስራቅ አፍሪካ ከፍተኛ የሰው ሀብት ካላቸው ሀገር ተርታ የምትሰለፈው ኢትዮጵያ በጥቅል ኢኮኖሚው ተስፋ ሰጪ ውጤት በማስመዝገብ የተስፋ ብርሃን እየፈነጠቀላት ይገኛል። ለዚህም አድራሽ ተብለው ከሚቀመጡ መንገዶች መካከል በ2014 ዓ.ም. ለወጪ ንግድ የሰጠችው ትኩረት ሆኖ እናገኘዋለን። ኢትዮጵያ ያላትን ጥሬ ዕቃ አዘምኖና ገበያዋን በዋጀ መንገድ ለዓለም ገበያ የማቅረብ ባህልን ማሻሻል ለምጣኔ ሀብት እድገት አስተዋጽኦ ላቅ ያለ መሆኑን በመረዳት በተያዘው አቋም መሰረት በተጠናቀቀው በጀት ዓመት 4.1 ቢሊዮን ዶላር ከውጭ ቀጥተኛ ንግድ ገቢ ተገኝቷል።
ኤክስፖርት ዘንድሮ ከ10.23 ቢሊዮን ዶላር በላይ ነው ያገኘነው በ goods ና service። Remittance ን፣ foreign direct investment ን ሳልጨምር ማለት ነው። Remittance እና foreign direct investment ሲጨመር ወደ 20 ቢሊዮን ዶላር ገደማ ይጠጋል። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ 5፣ 6፣ 7 እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እምርታ ነው።
እድገቱ አሁንም በጣም ጥሩ የሚባል ነው። ባለፉት ዓመታት በከፍተኛ ሁኔታ እያደገ መጥቷል። ዘንድሮም የደረሰበት ወደ 5.6 ቢሊዮን ዶላር ማለት ከዚህ በፊት የዚህን ያክል remittance ተገኝቶ አይታወቅም። ባለፉት 12 ዓመታት ያሉትን አፈጻጸሞች ስንመለከት ዓለምም ኢትዮጵያን በተለያዩ ተግዳሮቶች ውስጥ እያሉ በጣም መልካም የሚባል በጣም ጥሩ አፈጻጸም ነው።
የጥቅል ኢኮኖሚ ወይንም የማክሮ ኢኮኖሚ ስኬት በዓመት ውስጥ በታየው የዋጋ ልኬት ይሰፈራል። በዋናነት ባለፉት ቅርብ ጊዜያት ለታየው የዋጋ ግሽበት ዓለም አቀፍ ምስቅልቅሎች ኢትዮጵያ ካለፈችባቸው የተግዳሮት ዓመታት ጋር ተዳምሮ መነሻ እንደሆነ ይነገራል። በዚህ ረገድም በቀደምት ታሪክ የሀገር ውስጥ የስንዴን ፍላጎት በውጭ ገቢ የምትሸፍነውን ብሂል በመቀየር የበጋ መስኖ ስንዴን እሳቤ በእያንዳንዱ አርሶ አደር አስተሳሰብ ላይ በማስረጽ የተሄዱ ርቀቶች ከውጤት ያወዳጁ ተግባራት ሆነዋል። እንደ ስንዴና ስኳር ያሉ መሰረታዊ እቃዎች ወደ ሀገር ውስጥ የሚገቡበት ሁኔታ እየተመቻቸም ይገኛል። ነዳጅን በተመለከተ የዋጋ ንረቱን ተከትሎ የሚኖርን የበጀት ጫና መቀነስ ይቻል ዘንድ ወጥ ከሆነው የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት በተጠና መንገድ ድጎማው ለሚያስፈልጋቸው አካላት ብቻ እንዲሆን በእቅድ እየተሰራ ነው። በበጋ ስንዴ ምርት ላይ የታየውን አበረታች ውጤት በማጎልበት የስንዴ ምርትን ሙሉ በሙሉ ከውጭ ማስገባት ለማስቀረት የሚደረገው ርብርብ ተጠናክሮ በመቀጠሉም የምርቱ መጨመር በራሱ ገበያውን ለማረጋጋት ጉልህ ሚና እንደሚኖረው ይጠበቃል። ኢትዮጵያ አሁን ላይ የስንዴ ምርትን የምግብ ዋስትናን ከማረጋገጥ ባለፈ ወደ ውጭ ገበያ ለመላክም እሳቤው ከፍተኛ ነው።
በሀገር ደረጃ ምርቱ ማሳደግ ከቻል ስለ ኢትዮጵያ ያለን ጉጉትና ምኞት እውን ይሆናል ማለት ነው። አርሶ አደር በርትቶ ካረሰ፣ ተማሪ በርትቶ ከተማረ፣ አስተማሪ ጠንክሮ ካስተማረ፣ ወታደር ጠንክሮ ከጠበቀ ሀገር መገንባት ይኸው ነው።
የኢትዮጵያ የምጣኔ ሀብት የጀርባ አጥንት ከሆነው ግብርና በመቀጠል የኢንዱስትሪው ዘርፍ ምጣኔ ሀብቱ በሌላኛው ጎን እንዳያዘነብል እንደ ዋልታ ያገለገለ ዘርፍ ነው። ይሁንና ለዘርፉ የተቸረው ትኩረት አናሳ መሆን ብቻም በሀገር ውስጥ ያለውን ፍላጎት ከአቅርቦት ጋር እንዳይጣጣም አድርጎት ቆይቷል። ለዚህ እንደ ዋና ምክንያት ሊቀመጥ የሚችለው ደግሞ በሀገር ውስጥ የሚሆን በዓለም ገበያ ለሀገር ምርት በማህበረሰብ ውስጥ ታትሞ የቆየው እሳቤ ነበር። የእሳቤ ለውጥ ማምጣት ላይ ያነሰ ልኬት መኖሩ ብቻ ካደጉ ሀገራት ማማ ላይ ለመውጣት የሚደረገውን ጉዞ የኋሊት ያስቀረዋል። ሆኖም አምራች ኢንዱስትሪው ቀደም ሲል የሀገር ውስጥ ፍላጎት በውጭ ምርት ይካካስ የነበረውን ባህል በመቀየር በኢትዮጵያ ታምርት ብሂል አጅቦ በማቅረብ ተጀምሮም በዓለም ገበያ ተወዳዳሪና ተፈላጊ ምርቶችን በማቅረብ የውጭ ምንዛሬ ካዝና እንዳይራቆት አይተኬ ሚናን አበርክቷል።
ኤክስፖርት ላይ ያልተሳካለት ኢኮኖሚ በብዙ ምክንያት ማደግ አይችልም። ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለ።
የሀገር ውስጥ ፍላጎት እየጨመረ ስለሄደና የዓለም አቀፍ የንግድ ሰንሰለቶቹ ብዙ ተግዳሮቶች እየገጠሙ ስለሆነ በተቻለ መጠን በራስ አቅም የራስን ፍላጎት የመሸፈን አቅጣጫ መከተል አለብን ብለን ባቀድነው መሰረት ከ2 ቢሊዮን ዶላር በላይ ገቢ ወይም ደግሞ ገቢ ምርትን የሚተካ ምርት በሀገር ውስጥ ማምረትና ወደ ገበያ ማስገባት ተችሏል።
ለዚህ ውጤትም በተለያዩ የሀገሪቱ ክፍሎች የተቋቋሙት የኢንዱስትሪ ፓርኮች ሁነኛ ማሳያ ናቸው። በፓርኮቹ የዓለምን የገበያ ደረጃና ጥራት አዋደው የሚመረቱ ምርቶች ዛሬ ላይ Made in Ethiopia የሚል ማህተብን የያዙ ምርቶች በአውሮፓውያን የሽያጭ ማዕከላት እንዲገቡ አድርጎታል። ሌላኛው የኢንዱስትሪ ፓርኮች ይዞ ብቅ ካለው ትሩፋቶች መካከል ከ70% በላይ ለሆነው ትኩስና ወጣት የሰው ኃይል ይዞት የመጣው የስራ እድል አማራጭ ነው። እስካሁን በኢንዱስትሪ ፓርኮች የተፈጠረው የስራ እድል የስራ አጥነት ድሪቶን በከፊልም ቢሆን እየገፈፈ ይገኛል። ለልማትና እድገት መወጣጫ አስፈላጊ ከሆኑ ነጥቦች መካከል የፋይናንስ አቅም ዋነኛው እንደሆነ ይታወቃል። ታዲያ ኢትዮጵያም በጀመረችው የልማት ጎዳና የፋይናንስ አቅሟን ለማጠናከር ከዓለም አቀፍ አበዳሪ ተቋማት ጋር በጋራ ስትሰራ መቆየቷ እንዲሁ ይታወሳል። በየጊዜው እያደገ የመጣውን የስራ አጥነት ችግር ለመቀነስ የተለያዩ ስትራቴጂዎች ተነድፈው ሲሰራባቸው የቆዩ ሲሆን በ2014 በጀት ዓመት ውስጥ ከ2 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል ተፈጥሯል። ከዚህ መካከል በሀገር ውስጥ የተፈጠረው የስራ እድል ሰፊውን ቁጥር ቢሸፍንም ሙያዊ ስልጠና ወስደው በውጭ ሀገራት ማለትም በኳታር፣ በዮርዳኖስና በተባበሩት የአረብ ኤምሬቶች የስራ እድል የተመቻቸላቸው ዜጎች ቁጥርም ቀላል የሚባል አይደለም። ታዲያ ከዓለም አቀፍ ተቋማት ያገኘቻቸው ብድሮች በመመለስና ለቀጣይ ወዳጅነት ራሷን ከማዘጋጀት አኳያም አመርቂ ውጤቶች ተመዝግበዋል። ካለፉት ጊዜያት የጥቅል ኢኮኖሚ አኳያም በተጠናቀቀው በጀት ዓመት የተመዘገበው ውጤት በንጽጽር መነጽር ሲቃኝ ውጤታማ ሆኖ እናገኘዋለን። ነገር ግን የአምራች ኢንዱስትሪዎችን የምርት አቅም በማፈርጠም ገቢ ምርትን ማሳደግ እንዲሁም የወጪ ንግድን ማስመንደግ የሚሉትን ታላላቅ መርሆች ጊዜ፣ ሀብትና ትኩረት መቸር ያስፈልጋል። መንግስት፣ የግሉ ክፍለ ኢኮኖሚ፣ ምሁራንና ሕዝቡ ሁሉም የየድርሻቸውን መወጣት ከተቻለ በእርግጥም ጥረታችን ፍሬ የሚያፈራ ነው።